ክብር ለኢየሱስ ይሁን። በዛሬው ቀናችን ላይ እንግዲህ እንደምታውቁት በመንፈሳዊ ራዕይ ውስጥ የህልመኝነት የሚለውን ነገር፣ ህልም አለኝ፣ ምክንያታዊ ነኝ የሚል ማለት ጋር መድረስ በአንድ ግለሰብ ህይወት ውስጥ ትልቅ ስኬት ወይም የስኬትን በራፍ የመንካት የመገናኘት ያክል ትልቅ ዋጋ ያለው ጉዳይ ነው። ከ August 25 2017 አንድ ሀሳብ ጽፌ ነበር ከራእይ angle እና እሷን ሀሳብ አንብቤላችሁ ወይም ያን ሀሳብ ዛሬ ተነትንላችኋለሁ። ምክንያቱም እንደ 10ኛ የትምህርታችን ክፍለ ጊዜ አድርገን መውሰድ እንችላለን። ስለ ዛሬ ላይ ነገን ስለመረዳት፣ ዛሬ ላይ ስለ ነገ ስለመዘጋጀት፣ ዛሬ ላይ ነገን ለመረዳት እድል ያገኙ ሰዎች ስለሚከተሉት ህይወት ስርዓት የሚናገር በአጭር የተጻፈች ሀሳብ ናት። Just post ስላደረግኩት ፌስቡክ ላይ አንዳንዶቻችሁ ሳታዩት አትቀሩም። ምንድን ነበር? እንደዚህ የሚል ሀሳብ ነው ያስቀመጥኩት። በእኛ ነገ ላይ ያለው የእግዚአብሔር ዓላማ ሲገባን ነፍሳችን ዛሬን መደገፍ ታቆማለች። የመጀመሪያው አንቀጽ ይሄ ነው። በእኛ ነገ ላይ ያለው የእግዚአብሔር ዓላማ ሲገባን፣ ስናውቀው፣ ስንረዳው ነፍሳችን በዛሬ መኩራራት፣ በትናንት መበሳጨት ታቆማለች። ብዙ ሰዎች በትናንት ሲበሳጩ ወይም በትናንት ሲቆጩ፣ በዛሬ ደግሞ ተስፋ ሲቆርጡ ወይም ሲኩራሩ ካያችኋቸው የዚህ አይነት የህይወት ምላሽ ባለቤት የሆኑበት ብቸኛው ምክንያት ነፍሳቸው ነገን ተቀምታ ወይም ስለ ነገ ነገ ተደብቆባት ነው። ትልቁ ድህነት ነገን ማጣት ነው ወይም ነገን አዛንፎ መረዳት ነው የሚለውን ነገር እስካሁን እየተነጋገርን በመጣነው ትምህርታችን ውስጥ ለማየት ሞክረናል። The spirit of prophecy፣ የትንቢት መንፈስ ወደ እናንተ መጥቶ ሲነፍስ፣ በህሊናችሁ ላይ እውቀትን ሲያጠልቅ ሁልጊዜ ከዛሬ ጀርባ ላለው ነገ መረዳትን ወደ እናንተ የዛሬ እውቀት የአሁን እውቀት ውስጥ ይጨምርላችኋል። ስለዚህ መንፈሳዊ ሰዎች መንፈሳዊ ከመሆን መንፈሳዊነትን መጀመር ያስፈለጋቸው ለምንድን ነው ብለናል። መንፈስ የሆነው ዓለም መረጃን ሲያቀብል፣ እግዚአብሔር ሲናገር እንደ ልጅ ጆሮ ከፍቶ ለመስማት እድል የምታገኙት በትክክል የዳነ ለእግዚአብሔር አባትነት ልጅ ሆኖ የተሰራ ማንነት ሲኖረን ነው። እሱም መንፈሳዊነታችን ነው። ስለዚህ እግዚአብሔር ሲናገር ሁል ጊዜ የሚገርመኝ እግዚአብሔር ሲናገር ትናንትናን ካስታወሳችሁ ለነገ እንድታምኑት እንጂ በትናንትና እንድትታሰሩ አይደለም። ትናንትና ባህር ከፈለ፣ እንደዚህ ያደረገ፣ ጠላቶቻችንን በበረዶ ናዳ መታቸው፣ እንደዚህ ከአለት ውሃ ጠጣ ምናምን የሚባል ታሪክ መንፈስ ወይም ቃሉ ሲነግራችሁ እግዚአብሔርን ወደ ነገ ረስታችሁ ወደኋላ እንድትቆጩ፣ በዛ ዘመን ምነው በነበርኩ ብላችሁ ወደኋላ እንድትጎተቱ ሊያደርጋችሁ አይደለም። ትናንት ያንን ሰርቷልና አሁን የሚነግርህን ለመስራት አቅም አለው። ለነገ እንዳትጠረጥረው ትናንትን ያስታውስሃል። የትኛውም ድንቅና ታምራት፣ የትኛውም የእግዚአብሔር የትናንትና አደራረጎች ወደ እናንተ ህይወት ሲመጡ ብቸኛ ዓላማቸው እግዚአብሔርን ለነገ እንዳትጠረጥሩት እድል መስጠት ነው። ስለ ነገ እርግጠኛ እንድትሆኑ፣ የኔ አምላክ ይረዳኛል፣ ትናንት ያን ሰርቷል፣ ዛሬም ይሰራል እንድትሉ ነው። የሰማችሁት የእግዚአብሔር የትናንትና ሐሳብና ገድል ለነገ እንድታምኑት ካላደረጋችሁ የተሳሳተ ገድል ነው ወይም የተሳሳተ አሰማም ነው የሰማችሁት። ይህ በጣም ከባዱ part ነው። ሁል ጊዜ ሰዎች የእግዚአብሔርን ተአምራት ከሰሙ እንደውም እንደዚህ ይላል መጽሐፍ ቅዱስ፣ አቤቱ ዝናን ሰምቼ ፈራሁ ይላል ዕንባቆም ላይ። ዝናን ሰምቼ ፈራሁ፣ የሰማሁልህ ዝና ለነገ እንዳልንቅህ አደረገኝ፣ ለነገ እንዳላቃልልህ አደረገኝ፣ ከአንተ ጋር ያለኝን contact connection በክብር እንዳደረገው፣ በፍርሃት እንዳደረገው፣ በጥንቃቄ እንዳደረገው ስለአንተ የሰማሁት ዝና ነፍሴን እዚህ እውቀት ጋር አመጣት፣ እግዚአብሔራዊ ፍርሃት ጋር አመጣኝ፣ መለኮታዊ ጥንቃቄ ጋር አመጣኝ፣ እንዳልንቅህ እንዳልዝረከረክ አደረገኝ፣ በፊት እንደ ተራ ሰው እንዳልመላለስ የሰማሁት ነገር አደረገኝ ብሎ ዝና ሰምቶ መፍራትን አተረፈ። ዝናን ሰምቶ እግዚአብሔራዊ ፍርሃትን አተረፈ። ልክ እንደዛው እግዚአብሔር ወደኋላ ከተናገራችሁ ለነገ እንድታምኑት መረጃ መስጠቱ ነው። ከዚህ እውቀት በኋላ እግዚአብሔር ነገን ሲነግራችሁ ግን ዛሬን መቀማቱ ነው። ደግሞአለሁ፣ ትናንትናን የነገራችሁ ለነገ እንድታምኑት ነው። ዛሬ ላይ የሚናገራችሁ ዛሬ ላይ ደግሞ ነገን የነገራችሁ ደግሞ ዛሬ ሊቀማችሁ ነው። ላሻሽለው፣ ስለ ትናንትና የሚነግራችሁ ለነገ ምን እንዳትሉት ነው? እንዳትጠራጠሩት ነው። ነገን ደግሞ የሚነግራችሁ ዛሬ ሊቀማችሁ ነው። ከእግዚአብሔር አፍ ነገን የሰማ ሰው የዛሬ እስረኛ መሆን አይችልም። ነፃ ይወጣል። ዛሬ እናንተ ላይ የማሳቅም የማስለቀስም በጥብጦ የማሳደርም አርክቶ የማስቀመጥም ጉልበቱም የሚቀማው የበለጠ ነገ ከመለኮት አፍ መስማት የቻላችሁ ጊዜ ነው። ዛሬ በኋላ እንጸልያለን። መለኮት አይናችን ይከፍተዋል። ነገን ያወራናል። ነገን እንረዳለን። ስለ ነገ በግምት የምንሄድበት ትናንት ዘመናችን ያበቃል። ክብር ለኢየሱስ ይሁን እና በእኛ ነገ ላይ፣ በእኛ የመኖር ተስፋ ላይ ያለው እግዚአብሔራዊ ዓላማ ሲገባን ነፍሳችን ዛሬን መደገፍ ታቆማለች ብዬ የጻፍኩት ለዚህ ነው። እንግዲህ almost ከ3 ዓመት በፊት ማለት ነው። እና ነገን የሰማ፣ ስለ ነገ እውቀት የተካፈለ፣ ስለ ነገ ከመለኮት ዓለም መረዳትን መካፈል የቻለ፣ እድል ያገኘ ሰው ሁል ጊዜ ዛሬን መደገፍ ያቆማል። ዛሬ ያስቀውም ያስለቅሰውም የህይወቱ ኦሜጋ እንደሆነ ማሰብ ያቆማል። ህይወት እቺ ናት ብሎ ዛሬ ላይ ህይወትን ተርጉሞ አይገላገላትም። ኩራቱን ያቆማል። በዛሬ መደገፍ የሚባለው ነገር ያበቃለታል። በነገራችን ላይ እንደዚህ የሚል ሀሳብ ደግም ያለው፣ የምንጠብቀው የነገ ክብር ካላጓጓን እና ከዛሬ በልጦ ካልታየን፣ የምንጠብቀው የነገ ክብር ካላጓጓን፣ ናፍቆታችን ካልሆነ፣ እንቅልፍ ካልነሳን፣ እስክናገኘው እረፍት ካልነሳን፣ ካልረበሸን እና አሁን ከኖርነው፣ ትናንት ካወቅነው፣ ዛሬ ከጨበጥነው በልጦ ካልታየን በጣም በሚያሳዝን ሁኔታ በእያንዳንዱ አዲስ ቀን ውስጥ አሮጌውን ትናንትና ደጋግመን ለመኖር እንገደዳለን የሚል ሀሳብ አለው። ይህንንም ሰፋ አድርጌ ባወራችሁ ደስ ይለኛል። ምክንያቱም ጠንካራ በአንድ አንቀጽ ግን ሰፊ ዓለማችሁን የሚያስታጥቅ፣ በትንሽ የማንበብ ቆይታ ሰፊ ትዝታችሁን የሚረብሽ ወይ የሚለውጥ ወይ የሚያፈርስ ወይ የሚነቅል ትርጉም ያለው ሀሳብ ስለሆነ ነው ይህንን ሀሳብ ዛሬ በጣም ላብራራላችሁ የፈለግኩትኝ። ክብር ለእግዚአብሔር ይሁን። ሁልጊዜ እያንዳንዱ ሰው ባለራዕይ ነው ሲባል የሚኖርለት፣ ልገናኘው ምናፍቀው፣ ዛሬ ዋጋ የምከፍልለት ግብ አለኝ ማለቱ ነው። ሁልጊዜ ራዕይ ማለት ዛሬ ላይ ነገን መጸነስ ነው። ባለ ራዕይነት ማለት ዛሬው ላይ ነገን መጸነስ፣ በዛሬ የመኖር እድል ውስጥ ለነገ መዘጋጀት፣ የዛሬ good opportunity ዎችን ለነገ ብቃት እንዲሰጡት አድርጎ መጠቀም። ግጥሚያ ያለበት ተጫዋች ዛሬ ሲለማመድ ላብ በላብ ሲሆን እንደሚውለው ማለት ነው። ልክ እንደዛው ዛሬ የሚከፍለው ዋጋ፣ ጥንቃቄው፣ አበላሉ፣ አመጋገቡ፣ የሚሰራቸው ውጣ ውረዶች ሁሉ ለነገ አቅም እንዲሰጡት አልሞ ነው የሚሰራቸው። ስለዚህ ለነገ ዛሬ እየተሰራ ነው ያለው ሰውየው ማለት ነው። እና የትኛው በህይወታችን ነገ በተባለው ክፍል ላይ አላማዬ ነው በምንለው ነገ ውስጥ ያየነው ክብር ከሌለ፣ ነገ በህይወቴ እንዲህ ይሆናል የምንለው ነገር ካላጓጓን፣ ጉጉታችን ካልሆነ፣ እዛ ሆኖ ምራቃችንን ካልወሰደው፣ by the way አንድ ሰው የነገ ክብር አጓጓው የሚባለው ከዛሬ ሲበልጥለት ነው። ዛሬ ላይ መደላደል ሲያቆም፣ በዛሬ መርካት ሲያቆም፣ ተስፈኛ ሲሆን፣ ምንም ዛሬ ላይ ብታሳዝኑት ለመልቀቅ ሲፈቅድ ያ ነገ አጓግቶታል። ልቡ ወደ ነገ የሄደን ሰውዬ በዛሬ ውበት ልትማረክ መርካችሁ ልታስቀምጡት አትችሉም። ልቡ የሸፈተን ሰው በምንም ማርካ አታስቀምጠውም ካላሰርከው በስተቀር። ካላሰርከው በስተቀር በምንም ታምር ከመሄድ ልታቆመው አትችልም። ከመሄድ ልታቆመው አትችልም። ምክንያቱም ከዛሬ የተሻለ ነገ ገብቶታልና። ልክ እንደዛው ከዛሬ በልጦ ካልታየ የነገ ክብር፣ የምንጠብቀው ተስፋ፣ አላማዬ እግዚአብሔር ያሳካልኛል፣ የምኖርለት ነገር ከግብ ሲደርስ የምገናኘው ክብር ይሄን ይመስላል የሚለው ነገር ካላጓጓንና አሁን ከምንኖር ህይወት በልጦ ካልታየን፣ ጉጉት ካልፈጠረ፣ በልጦ ካልተነበበ ነገ የሚባለው የህይወታችን ክፍል በሚገርም ሁኔታ በእያንዳንዱ አዳዲስ ቀን ውስጥ ግለሰቡ አሮጌ ትናንትናውን ደጋግሞ ለመኖር ይገደዳል። ይሄን ነው እያወራ ያለሁት። ይህ ሰው የሚቀበለው አዳዲስ ቀን ውስጥ አዲስ ህይወት የለውም። ምክንያቱም ቀኑን ከመቀበሉ በፊት አርቆና ቀድሞ አብልጦ ያየው የጓጓለትና የተማረከለት ነገር የለውም። ለዚህ ነው ነገ ካላጓጓህ፣ ከዛሬ በልጦ ካልታየህ በእያንዳንዱ አዳዲስ ቀን ውስጥ፣ በእያንዳንዱ አዳዲስ ዓመት ውስጥ አሮጌውን ህይወት ደጋግሞ ለመኖር ከመገደድ ውጪ ምንም አይነት አማራጭ የለንም ወዳጆቼ። ስለዚህ ይሄ ደግሞ ግዴታ በጣም ከባድ ነው። ምክንያቱም በተለይ የነገን ክብር በተሳሳተ መንገድ የሚጠብቁ ሰዎች አሉ። By the way ነገ በተሳሳተ መንገድ እንድንጠብቅ የሚያደርገን አንዱ ነገር ምንድን ነው? ይሄ ነገ በራሱ ይዞት የሚመጣ ሌላ ክብር አለው ብለን ማሰባችን ወይም ደግሞ ይህንን ጤናማ አስተምህሮት በተሳሳተ ትንታኔ ወደ አድማጮቻችን ጆሮ ማድረሳችን ወይም ማቀበላችን ነው ብዬ አስባለሁ። ምክንያቱም የ2011 መስከረም ከ2012 መስከረም አይለይም። ቁጥሩም ውፍረቱም ያው ነው። አሁንም የ2012 በኢትዮጵያ እየቆጠርኩ ነው። አሁን ሰሞኑን ከምንቀበለው የ2013 መስከረም ምንም የተለየ የቀንም ምንም ለውጥ የለውም። ግን ምንድነው? እድል ነው፣ እድል ነው፣ እድል ነው። የአዲስን ዓመት አዲስ የሚያደርገው አዲስ የመኖር፣ አዲስ የማቀድ፣ አዲስ የመሰማራት እድል በውስጡ ማርገዙ ነው። ስለዚህ በዚህ ዓመት ላይ የሚታደሱም ሆነ የበለጠ ክብር የሚቀበሉ ሰዎች እነማን ናቸው ከተባለ ዓመቱን አጨብጭበው የተቀበሉ ሳይሆኑ በዓመቱ ላይ ዓላማን አልመው፣ ዓላማ ጨብጠው፣ ልክ ገበሬ ክረምት ሲመጣ የሚመጣውን ክረምት ዘር ይዞ እንደሚጠብቀው ሊመጣ ያለውን የመኖር እድል አዲስ ቀን ምክንያት ይዘህ ጠብቀው፣ ዓላማ ይዘህ ጠብቀው፣ purpose ይዘህ ጠብቀው። ያ ከሆነ በሚደንቅ ሁኔታ በአዲሱ ዓመት ውስጥ አሮጌ ህይወት አትኖሩም። በአዲሱ ዓመት ውስጥ ከትናንት የበለጠ፣ ከትናንት የቆነጀ፣ ከትናንትና የተሻለ አዲስ ህይወትን ስለምትካፈሉ ሁልጊዜ አዲስ የሚባል ነገር በህይወታችሁ ከቋንቋና ከፊደል ባለፈ የሚጣጣ፣ የምትጨብጡት፣ ሊሸተት የሚችል፣ ሊቀመስ የሚችል፣ ሰዎች አይተው ሊረዱት በሚችሉ ሁኔታ በህይወታችሁ ላይ ከንግግር ከቋንቋ ባለፈ ጭብጥ live ሆኖ ይጨበጣል። ይሄ ትልቅ እድል ነው። ሁልጊዜ ነገ የማያጓጓቸው ወይም ነጋቸው ከዛሬ በልጦ የማይታያቸው ሰዎች አሮጌን ማንነት በአዳዲስ ቀን ደጋግሞ የመኖር ግዴታ ውስጥ ይወድቃሉ ብያችኋለሁ። እንደዚህ አይነት የልማድ ድግግሞሽ፣ በእንደዚህ አይነት የልማድ ድግግሞሽ በሚኖሩ ሰዎች ህይወት ውስጥ ሁል ጊዜ አዲስ ቀን እንጂ በቀናቸው ውስጥ የሚኖሩት አዲስ ህይወት የለም። ይህ ቀጣዩ ሀሳባችን ነው። በእንደዚህ አይነት ማለት አንድን አይነት ህይወት በተለያየ አዳዲስ ቀናቶች ላይ የሚኖሩ ሰዎች ህይወት እየደገሙ ነው እንጂ ህይወት እየለወጡ አይደለም። አንድን አይነት ህይወት በተለያየ አዳዲስ ቀናት ላይ እየደጋገሙ ይኖሩት። እነዚህ ሰዎች የሚደጋግሙት እንጂ ዘርተው የሚያጭዱት ነገር የላቸውም። አባረው የሚይዙት ነገር የላቸውም። አቅደው ወደ ፍጻሜ የሚያመጡት እድል የላቸውም። ይህ በጣም ከባድ ነው። በጣም ከባድ ነው። ስለዚህ እንደነዚህ አይነት የህይወት ስርዓት ውስጥ የመመላለስ ድካም ውስጥ ያሉ ሰዎች ልዩ የሚያደርጋቸው ምንድን ነው ካላችሁ፣ በህይወታቸው ላይ አዲስ ቀን ይቆጠራል እንጂ ለሚያያቸው ሰው አዲስ ለውጥ አይታይባቸውም። አንድ አይነት ናቸው። እከሌ እንዴት ነው? ያው ነው ነው የሚባሉት። ማለት ለጠያቂ እንኳን መልስ የላችሁም። ያው ነው፣ በቃ እንደ ድሮ ነው የምትሉት። ሁሉን ባህሪው አይለወጥ። የዛሬ 10 ዓመት ቁጠኛ ከሆነ ዛሬም ከ10 ዓመት በኋላም ቁጠኛ ነው። አክብሮ በሚመጣው አዲስ ዓመት ሁሉ ከቁጣ ለመውጣት፣ ከስንፍና ለመውጣት ሲያቅድ አትመለከቱትም። ያንን ቁጣ በአዳዲስ ቀናቶች ውስጥ እየተቆጣበት ስለሚያባክነው ሰውየው ላይ ለውጥ አታዩም። የቁጣ አይነቶችን ነው የምትቆጥሩት እንጂ ምናልባት በተወሰነ ሲቆጣ የነበረ ሰውዬ በሁሉ ወደሚቆጣበት ማንነት አድጎ ካላገኛችሁት በስተቀር ይሄ ቁጣ የሚለውን color አይለውጠውም። ትዕግስተኛ ወደሚባል መኖር ወደሚያገናኘው ትሩፋት ሰውየው ገብቶ ከቁጣ ዓለም ነፃ ወጥቶ አዲስ ህይወትን ሲካፈል፣ ያንንም አዲስ ዓለም ሲያጣጥመው በቁጣ የሸሹትን በትዕግስት ሲመልስበት አትመለከቱም። ምክንያቱም የትናንትና ቁጣ ከህይወት ሰው አስወጥቷል። አንተ ከቁጣ እስካልወጣ ድረስ ያጣቸው ሰዎች አይመለሱም። ሁል ጊዜ ያጣችኋቸው ነገሮች ኑ ስላላችሁ አይመጡም። ሲጀመር ምናችሁን የገፋቸው? ምኔን የገፋው? አያችሁ፣ ሌሎችን ከኔ ህይወት የገፋብኝ ነገር እሱ እስካልተለወጠ ድረስ በዛ ማንነት ያጣኋቸው መልሼ ላገኛቸው አልችልም። ሁል ጊዜ ማሰብ ያለባችሁ ይህንን ነው። አንድ ነገር ስታጡ ብቻ አትበሳጩ። በምን ምክንያት አጣሁት ነው። አንድ ነገርም ስታገኙ ዝም ብላችሁ ሀሌሉያ አትበሉ። Just አትበሉ ስላችሁ ሀሌሉያ መጥፎ ነው እያልኳችሁ አይደለም። Surprise ብቻ አትሁኑ። ምን አይነት ህይወት መስተካከሉ ስለተገኘሁ ነው ይሄ ነገር ቀሎ እጄ የገባው የሚለው ነገር ጥያቄ ሊፈጥርባችሁ ይገባል። ምክንያቱም ሁሉን ነገር ወደ እናንተ የሚስበውም ሆነ ከእናንተ የሚያርቀው የእናንተ የመለወጥ፣ የመስተካከል ወይ ደግሞ አንድን አይነት ህይወት ደጋግሞ የመኖር ስንፍና ወይም ጉብዝና ውጤት ነው የሚሆነው። ደግመዋለሁ። ማንኛውንም ክብር፣ ማንኛውንም መልካም ነገር ወደ እናንተ የሚያርቀው ወይም ወደ እናንተ የሚያስጠጋው ወይም ከእናንተ የሚያርቀው የእናንተ life style ነው። የእናንተ በመኖር ውስጥ የምትፈጥሩት የማንነት አይነታችሁ ውጤት ነው። ስለዚህ ነገሮች ከመጡ ምን ሆኜ የመጡ ነው? ምን ያመጣቸው ነው? ለምን መሰለ? ምን እንዳመጣቸው ካወቅ የመጡት መጥተው እንዲቀሩ ይረዳሃል። ምክንያቱም በምክንያት ከመጣ የመጡበትን ምክንያት ትኮተኩተዋለህ። ያንን ምክንያት በጠበቅከው ቁጥር ያ ምክንያት ያመጣቸው ሁሉ ያንተ ሆነው ይቀራሉ ማለት ነው። በምን ምክንያት ነው ሰዎች ሄዱት? በምን ምክንያት ነገር ከእጄ ወጣው? በምን ምክንያት ነው ተስፋ ያረኩት ነገር ከእጄ እየወጣ ያለው? ይህን ነገር ማወቅ አለባችሁ። ወጣ ገባ ተጫወቱ። ሲመጣ ስቃችሁ፣ ሲሄድ አልቀሳችሁ እንዴት ትችሉታላችሁ? ሲመጣ በምን መጣ ነው፣ ሲሄድስ በምን ምክንያት ሄደ? ምክንያቱም ያመጣውንና ያስኬደውን ምክንያት ማወቅ፣ ይሄ የ visionary ዎች ትልቅ ብልጠት ነው ወይም ትልቅ ሀብት ነው። ክብር ለእግዚአብሔር ይሁን። እስራኤላውያን በዚህ ጎበዝ ናቸው። ጠላት ሲበረታባቸው ፈረስ አነሰ እንዴ፣ ጦር አነሰ እንዴ ብለው ተራ ነገሩ ሳይወድቁም እግዚአብሔር በምን ጉዳይ ተቀየመ ነው የሚሉት።
ሲያሸንፉ ደግሞ ያመሰግኑታል። አያችሁ፣ ምክንያቱም ምክንያታቸው፣ አያችሁ፣ የድላቸውም ሆነ የመሸነፋቸው ምክንያት አንድ ቦታ እንደሆነ ገብቷቸዋል። ከመለኮት ጋር right stand የሆነ life ካላቸው ድላቸው የነሱ ነው። ጦርነታቸውን ይዋጋላቸዋል። ካባረሩ ይይዛሉ፣ ከዘሩ ያጭዳሉ። የታወቀ ነው። ልክ የእግዚአብሔርን አብሮነት test የሚያደርጉበት ብቸኛ ground ኣቸው የተሰማሩበት ህይወት ዓለማቸው ነው። ተሰማርተው ከተሸነፉ ወዮ ነው የሚሉት። እግዚአብሔር ሆይ ምን አድርገን ነው፣ ምንድን ነው የበደልነው ይላሉ። የተዛነፉበትን ቦታ በተሰጣቸው አዲስ ቀን ውስጥ ይፈልጉታል። ቀኑ ላይ እያለቀሱ አያባክኑትም። ደግመው እንዳያለቅሱ በተሰጣቸው አዲስ ቀን ውስጥ ምን ያደርጋሉ? ይፈትሻሉ ምክንያታቸውን። ልክ ህጉ ጋር የተዛነፉበትን መርህ ሲያገኙት በሚደንቅ ሁኔታ ይነሳሉ። ከዛ ለሚቀጥለው የተሻለ ድል ራሳቸውን አስተካክለው ሲገጥሙ ትመለከቷቸዋላችሁ። ይሄ መንፈሳዊ principle ነው። አንድን አይነት ህይወት ደጋግሞ መኖር እርግማን ነው። አንድን አይነት ህይወት በብዙ አዳዲስ ቀናቶች ውስጥ ደጋግሞ መኖር በጣም ትልቅ ድካም ነው። በህይወታችን እንደዚህ አይነት ሰዎች በህይወታቸው ቀን ሲለወጥ እንጂ ክብርና ሞገስ ሲጨምሩ አትመለከቱም። ቀኑ ነው የሚለወጠው። በተለወጠ ቀን ውስጥ ግን አብሮ የሚለወጥ ጀምሮ የሚጨርሰው ነገር ስለሌለ በህይወታቸው ላይ የሚጨምሩት ነገር አትመለከቱም። ስለዚህ በጣም ዛሬም እንድታስተውሉ የምፈልገው መሰረታዊ ነገር ይሄ ነው። ነገ ከዛሬ ብልጫው ምንድን ነው? ምንድን ነው? ምን እንጠብቅ? ከዚህ በኋላ ባሉት 2-3 ዓመቶቻችን ላይ በጸጋ ታግዘን በመንፈስ ቅዱስ ምሪት ብርሃን ተከበን በእግዚአብሔር ኃይል ታጥቀን እንዴት እንዝመት? እንደ አይነታችን ማለት ነው። ተማሪ ከሆናችሁ በትምህርት ዓለም ምን ልጠብቅ? ነጋዴ ናችሁ፣ ሰራተኛ ናችሁ፣ አሰሪ ናችሁ፣ ባለትዳር ናችሁ፣ ብቻ ነኝ እንደምትሉት ምንም አይደለሁም ካላችሁም እዚህ ምንም አለመሆን ላይ ምን እናቅድ? አየህ፣ from ምንድን ነው anybody ወደ somebody ለመለወጥ ማለት ነው። ከምንም ወደ አንድ special ነገር ለመምጣት ብቻ አሁን ያላችሁበትን ነገር አስምሩበትና ከዚህ ተነስተን ነገ ላይ ምን እናቅድ? አሁን ባለን ነገር ምን መሆን እንችላለን? መንፈስ ቅዱስ እባርክሃለሁ ሲለን ምን ማለቱ ነው? ካንተ ጋር ነኝ ሲለን ምን ማለቱ ነው? ብዙ ጊዜ አማኞች ነን። እነዚህ የመንፈስ ቅዱስ ንግግሮች ብዙ ጊዜ የገቡን አይመስለኝም። እግዚአብሔር ካንተ ጋር ነኝ እኮ ሲላችሁ ምን ማለቱ ነው? በጀመርከው በእቅድ ላይ በርታ፣ ትጋ፣ ለእቅድ ተፈጻሚነት እኔ አለሁልህ ማለቱ ነው። ማለት እቅድ ለሌለው፣ ነገር ላልተረዳ፣ ነገር ላላጓጓው፣ ከዛሬ በልጦ ላልታየው ሰውዬ አይዞህ እኔ ካንተ ጋር ነኝ አይለውም። አሮጌ ድግግሞሽ ላይ እግዚአብሔር አብሮነቱን አያባክንም። ሁል ጊዜ ዳዊት ያታቸዋል ከኔ ጋር ነህን ብሎ የሚጠይቀው ሁል ጊዜ አይደለም። ከኔ ጋር ነህን ብሎ የሚጠይቀው ሊዋጋ ሲያስብ ነው። ሊዘምት ሲያስብ ጦሩን አንስቶ ወገቡን ታጥቆ ፈረሱን አስታጥቆ አያችሁ፣ እዛ ጋር ከኔ ጋር ነህ ወይ ይላል። መለኮት የሚጠየቀው እዚህ ጋር ነው። የመለኮት አብሮነት የሚጠየቀው ለመዝመት በተነሳ አቋም ላይ ነው። እግዚአብሔር ለዛ አቋምህ ነው አለሁ የለሁም የሚልህ እንጂ ምንም ላላቀደ ማንነት እግዚአብሔር ከኔ ጋር ነው ምናምን ይሆና ምን ማለት ነው? ምን ማለት ነው? አሁን እኮ ተለምዷል፣ ገብቷችኋል? Normal። አሁን እግዚአብሔር ካንተ ጋር ይሁን የሚባለው just በቃ ቤታችሁ የመጣ እንግዳ ወደ ቤቱ ሲመለስ የምትሉትን አይነት ነገር ሁሉ ሆኗል። ከዚህ ያለፈ ጉዳይ ፈልጉት። የመለኮትን አብሮነት generation ሊያነቃንቅ የሚችል፣ በሀገር ላይ በጎ ተጽዕኖ ሊፈጥር የሚችል፣ በህይወታችሁ ላይ የማትረሱት ቢገጠም መዝሙር ሊወጣው የሚችል፣ ለምስክርነት እድል ብታገኙ ቆማችሁ በሚሰሟችሁ ሰዎች ህይወት ላይ መጽናናትን ተስፋ ሊያበቅል የሚችል ውጤት ያለው ነገር በህይወታችሁ እንዲሆን ነው የመለኮት አብሮነት መጠራት ያለበት። ይሄ እንዴት ይሆናል ከተባለ ከላይ ያየናቸው ነገሮች ናቸው። ነጋችን የነገው ክብር ከዛሬ በልጦ ከታየን እና ካላጓጓን ከባድ ነው። ምክንያቱም ይህንን ማየት፣ ነገን ከዛሬ አብልጦ ማየት ነፍሳችሁ ዛሬ ላይ ካላት ትምክት ነፃ ያወጣታል። ሰው ከአጋንንት ነፃ ሲወጣ ታውቃላችሁ። ብዙ ጊዜ ይሄ normal ነው። ሰዎችን ከአጋንንት ማውጣት በጣም normal ነገር ነው፣ ማለት ይሄ የተለመደ ነገር ነው። ከተለያየ ሱስ ሰዎች ነፃ ይወጣሉ። ይሄም የተሻለው ነገር ነው። ዛሬ የምነግራችሁ ይሄ ትምህርት ግን አንተን ከዛሬ የሚያወጣህ ነው። ከዛሬ የሚያወጣህ ነው። ብዙ ጊዜ ዛሬ የሚባለው ነገር የማንነታችን ትልቁ የ challenge አይነት እንደሆነ አናስበውም። ዛሬ የሚባለው ነገር ምንድን ነው? ዛሬ እንዴት ዋልኩት? ዛሬ እንዴት ኖርኩት? ዛሬ እንዴት አሳለፍኩት? ዛሬን እስቲ ዛሬ በደንብ ይሁት። ምክንያቱም ለአንዳንዶች ዛሬ spring ነው፣ የተሻለ ነገ ጋር እንዲነጥሩ እየገፋቸው ነው። ለአንዳንዶች ግን ከሴጣን የባሰ ገመዳቸው ሆኗል። ወይ ረክተውበታል ወይ ደግሞ ተጣልተውታል። ዛሬ ማለት ይቆዝሙበታል። ነገን እያሰቡ በዛሬ የሚቆዝሙ አሉ።
አያችሁ፣ ነገን ትናንትን እያሰቡ በዛሬ የሚቆዝሙ አሉ። ነገንም እየፈሩ በዛሬ የታሰሩ አሉ። እንደው ምን አለ ሌሊት ባልነጋ የሚሉ ሰዎች አሉ። አንዳንዶች ነገን ሲፈሩ የሚጋጩት ከመኖር ጋር ነው። ምክንያቱም ነገ የመኖር ተስፋ ነው ብለናል ወደኋላ ባሉ ትምህርቶቻችን ላይ። ስለዚህ ነገ ላይ ምንም ካልታየህ ቀጥሎ የምትገጥምበት ጦር ሜዳ ከህይወት ጋር መዋጋት ነው። ምክንያቱም ነገን የሚያቀብልህ መኖርህ ስለሆነ፣ ነገን የሚሰጥህ መኖርህ ስለሆነ፣ ነገን ከፈራህ ስትጋጭ የምታድረው ከህልውና ጋር ነው። ይሄ ክፉ መንፈስ ነው። Suicide spirit አንድን ሰው ሲያጠቃው በዚህ መንገድ ነው የሚመጣው። እንደውም በኋላ ጸልያለሁ። ይሄንን መኖር ለምንድን ነው የምኖረው እያሉ ሰው ደጋግመው ከጠየቁ እጅ ጭናችሁ ጸልዩላቸው። The spirit of suicide እየመጣባቸው ነው። ምክንያቱም ይሄ ጥያቄ ለመኖር ትርጉም እንዳይኖራቸው፣ መኖርን ቀምሰው እንዳያጣጥሙ እያደረጋቸው ነው ያለው። ከባዱ ነገር ይሄ ነው። ስለዚህ የነገ ብልጫው ሲታይ ግን አይደለም ነፍስ ነገ ልትፈራ ከዛሬ ታመልጣለች። ዛሬ እንዲለቃት በቃ ልቀቀኝ ልሂድ ነው የምትለው። አንዳንድ በቃ የሆነ ልቀቀኝ የሚላቸው አይነት እንትን አለ። አሁን ፈረስ የሚጋልቡ ሰዎች አንዳንዴ በገመድ ይዙታል ፈረሱ መሄድ ይፈልጋል እና እንዴት ደስ ይላል ይሄ መሄድ መሄድ፣ ወደሚቀጥለው ክብር መሄድ፣ ከእግዚአብሔር ሰምቶ መሄድ፣ ከመንፈስ ቅዱስ አድምጦ መሄድ፣ ነገን መድፈር፣ ክብር ያለው ነገ ውስጥ ነው ማለት ይሄ መሰረታዊ ነገር ነው። ለማንኛውም ይሄ ነገን ስለማየት፣ ነገን ተስፋ ስለማድረግ፣ ነገን ስለመናፈቅ የሚባለው ትርፍ ብቸኛ መገለጡ ይህንን ሰው፣ ይህን ግለሰብ ዛሬን ከመደገፍ እንዲያመልጥ ያደርገዋል። ዛሬ ላይ ከመቆጨት፣ በዛሬ ከመኩራራት ያመልጣል። ሁል ጊዜ መዘርጋት። በጳውሎስ ህይወት ላይ የምትመለከቱትም ይሄ ነው። ጳውሎስ እስከ ሞተባት ቀን ድረስ በምክንያት ነው የሚሄደው። እያንዳንዷን ወራት፣ እያንዳንዷን ቀናት በምክንያት ነው የሚሄደው። ይገርመኛል። አብዛኛው ሰው ለእረፍት ነው የሚሞተው አይደለ? ጳውሎስ ግን ለሆነ እውቀት ነው የሞተው። የትንሣኤው ኃይል ምን እንደሆነ አውቅ ዘንድ በሞቱ ልመስለው እመኛለሁ አለ። የሚገርመኝ ይሄ ነው። አንድን እውቀት ለማወቅ ብሎ ዝም ብሎ ከመነጠቅ ይልቅ መሞትን የመረጠ ሰው ጳውሎስ ነው። ምክንያቱም የተለየ ክብር ካለ እስከ ሞት ድረስ ይጠገዋል፣ አይፈራም። ጳውሎስ እስከ ሞት ድረስ ይሄዳል። እስከ ሞት ድረስ ይሄዳል። በአንድ ትምህርት ላይ ብያችኋለሁ። ከቅጥር ወደዛ ያዩ ከቅጥር ወደዚህ አይደክሙም ብያችኋለሁ። ከቅጥር ጀርባ ያዩ ሰዎች ከቅጥር ወዲህ አይቆሙም፣ አይደክሙም። በስ በቃ ይታመኑታል፣ ይዘላሉ። ከቅጥር ጀርባ ያለው ክብር ካልታየህ አትዘለውም። ከበሩ ጀርባ ያለው ክብር ካልታወቀ በሩን አታንኳኳም፣ እስኪከፈት አትታገለውም። ወይ ደግሞ እንደ ሳምሶን ነቅለኸው አትሄድም። በር የሚታገሉ ሰዎች ካያችሁ ተረዷቸው። ከበሩ ጀርባ ክብር አይተዋል። በር እንደ አይነታችሁ ይለያያል። አሁን የምትሰሙ ሰዎች የተለያየ አይነት በር አለ። ክብር ስታስቡ፣ መማር ስታስቡ ጊዜውን ይወስድባችኋል። መነገድ ስታስቡ የሆነ ነገራችሁን፣ ይሄ ሰይጣን ሁሌ በር ያቆምባችኋል። አሁን ለዚህ ለቆመው በር የሚወጣችሁ reaction ከበሩ ጀርባ እንዳያችሁት የክብር አይነት ይመዘናል። ከበሩ ጀርባ ክብር ካላየህ በሩን መታገል ላይ ትሰንፋለህ፣ ትሸነፋለህ። ቁጭ ነው የምትለው። በቃ ምን ሞከርኩት፣ አየሁት ምን የሚሉ ሰዎች አላያችሁ? ሞክሬዋለሁ፣ አይቼው ነበር፣ it's okay ብላ ይብላችኋል። No, no፣ ለመሞከር አይሄዱም። ባለራእዮች ሙከራ የሚባል ቋንቋ እነሱ ጋር በህሊናቸው መዝገበ ቃላት ውስጥ ቦታ የለውም። መሞከር የሚባል ነገር የለም። Visionary የሚሞክር አይደለም፣ የሚገምትም አይደለም። እርግጠኛ ሆኖ የሚሄድ ነው። ነገን እርግጠኛ ሆኖ ዛሬ ላይ የተረዳ ማለት ነው። የተረዳ ማለት ነው። ስለዚህ ሳይጠራጠሩ ነው የሚሄዱት። ዳዊትን እዩት፣ ዳዊትን እዩት። ከጎልያድ ጋር የነበረው መንፈሳዊ ግብግብ ተራ አልነበረም። እዛ ቦታ እኔ እምነት አያለው። እዛ ቦታ የተሻለ ክብር ዳዊት እንደገባው አያለው። ማስረጃ ካላችሁ የተናገረውን ነው ያደረገው። ምንድን ነው ያለው? አንተ ሰይፍ ጭሬ ጎራዴ ይዘህ ትመጣብኛለህ፣ እኔ ደግሞ በተገዳደርከው በእግዚአብሔር አምላክ፣ በእስራኤል ጭፍሮች አምላክ በእግዚአብሔር ስም እመጣብሃለሁ አለው። ከዛ በኋላ የተነጋገሩትን ተመልከቱ። አንገትህን ካንተ እቆርጠዋለሁ፣ ከዛ በእስራኤል አምላክ እንዳለ ይህን ታሪክ የሰማ ሁሉ ይገባዋል ነው። ዳዊት እጁ ላይ መቁረጫ አልያዘም፣ ግን የሚያወራው ስለ መቁረጥ ነው። ይሄ ነው visionary ማለት። እጅ ሲገባ ጠብቀህ የምታቅደው አይደለም። በእምነት ዓለም ከተረዳው ተነስተህ የምታቅደው ነው። By the way የእምነት እቅድ አካውንታችሁ ውስጥ የለም። የእምነት እቅድ እግዚአብሔራዊ መረዳታችሁ ውስጥ ነው ያለው። የኔ ጌታ ይችላል፣ ከኔ ጋር ነው፣ እንዲህ ያለኝ ሊያደርገው ነው፣ ሊያጓጓኝ የነገረኝ ነገር የለም ሊያስገባኝ እንጂ የሚል የእምነት አቋም ውስጥ ነው ወስዶ እምነት የሚከታችሁ። እኔ እናምናለሁ። ምራቄን ሊያመጣው የነገረኝ ታሪክ የለውም። ከልጅነቴ ዘመን ጀምሮ ፐ እንድል ያችን ፕሮግራም ላይ ብቻ ሊያንቀጠቀጠኝ ብሎ ወደ እኔ ያመጣው መልእክት የለውም። እንዳለመታደል ግን ብዙዎቻችን ትንቢት ሲመጣ እዛ ወንበር ላይ ተንቀጥቅጠን እዛ ወንበር ላይ ነው አስቀምጠን ነው የምንሄደው። አይጣበቅብንም። አያችሁን? አይጣበቅብንም። ወደ ነገ ፍቅር አይወስደንም። ወደ ነገ ጉጉት አይወስደንም። ብልጫው አይታየንም። በኢየሱስ ስም አንድ ትልቅ ነገር እየሰሙ ትንሽ ወንበር ላይ ዘመን ማባከን ከህይወትህ የተወገደ ይሁን። ትልቅ እድል ጋር ቁጭ ብለህ ትንሽ ሆኖ ለመኖር የሚፈቅድ ልብ ቀማንህ በኢየሱስ ስም። ይሄንን ልብ ካንተ ወሰድነው በናዝሬቱ በጌታ በኢየሱስ ስም። ይሄንን አስተሳሰብ ከህይወታችሁ ወሰድነው። እጸልይላችኋለሁ በኋላ፣ ከምሬ ነው የምላችሁ። በምንም ታምር በምንም ታምር መሄድ መቻል አለባችሁ። ዛሬ ዛሬ ለአንዳንዶች spring ነው የሚነጥሩበት ወደ ተሻለ ከፍታ፣ ለጥቂቶች ደግሞ ወጥመድ ነው ነገን የሚቀመጡበት፣ የሚቀሙበት፣ የሚገደቡበት። ስለዚህ ዛሬያችሁ ምንድን ነው? መስፈንጠሪያችሁ ነው ወይስ ደግሞ የተቋጠራችሁበት ገመዳችሁ ነው? ይህንን ነው ዛሬ ቅድም እንዳልኩት ሰዎች ከአጋንንት ነፃ ይወጣሉ፣ ከሱስ ነፃ ይወጣሉ። ዛሬ ግን በምትሰሙት ትምህርት ከዛሬ ትወጣላችሁ። አንቆ ከያዛችሁ እርካታ ነፃ ትወጣላችሁ። ይሄ deliverance ማለት ይሄ ነው። ሰው በነፍስም በስጋም በመንፈስም ነፃ ከወጣ፣ ስለ ዛሬ ያለው አመለካከት ነፃ ከወጣለት፣ የተሻለ ነገር መረዳት ከቻለ ይህ ሰውዬ በትክክል holistic deliverance አግኝቶታል። ይህን ሰውዬ በስጋ አታቆሙትም፣ ስኬታማ ነው። በነፍስ እውቀት አታቆሙትም፣ ቢናገር ይደመጣል፣ ቢያስብ ይገባዋል፣ ቢማር ይገባዋል። በመንፈስ አታቆሙትም። የዳነ መንፈስ ነው ያለው፣ right position አለው ከመንፈሳዊ ዓለም ጋር። Holistic የሆነ ነገር ነው ይሄ ጤናማ መንፈሳዊ ባለ ራእይነት። ይህንን በጣም ማሰብ አለባችሁ። እና የዳዊት ልንገራችሁ፣ ልጨርስላችሁ። እጁ ላይ ወንጭፍና ጠጠር ነው የያዘው፣ ግን በዚህ ድንጋይ እፈነክትሃለሁ አይደለም ያለው። ይሄ normal ነው። ድንጋይ ይዘህ ወንጭፍ ይዘህ እፈነክታለሁ ብለህ መፎከር that's normality፣ normal ነው። ምክንያቱም እፈነክታለሁ ጋር ያደረሰህ የያዝከው ዕቃ ምንነት እውቀት ነው። የያዝከው ወንጭፍ መሆኑን የለቀምከው ጠጠር መሆኑን ካወቅ ምን ታደርግበታለህ ብትባል እቆርጥበታለሁ አትልም። እቆርጥበታለሁ አትልም። ምክንያቱም መነሻ point ህ ንግግርን የፈጠረው በኮረጆ የለቀምከው ድንጋይና በእጅ የያዝካት ገመድ ከሆነች የእምነት ቃል ምንድን ነው ከተባለ እፈነክታለሁ ነው። ዳዊት ግን መፈንከቻ ይዞ ስለ መቁረጥ ነው ያወራው። ይሄ ምንድን ነው የሚያሳየን ካላችሁ እሱ ለቅሞ ከያዘው ይልቅ ከእግዚአብሔር ዓለም የተረዳው ነገር ሰፊ ነው። በአካውንቱ ልክ አይደለም የሚያቅደው፣ በልኩ አይደለም፣ ዛሬ በሰጠው ልክ አይደለም የሚያቅደው፣ አልፎ ሄዷል። መፈንከቻ ጠጠር ይዞ ስለ መቁረጥ ነው የሚያስበው። የሚፈነክት ነገር ይዞ አንገት ስለሚቀበልበት ነገር ነው የሚያስበው። እግዚአብሔር በለቀመው ልክ ያወራውን አይደለም ያገናኘው፣ በእምነቱ ልክ የተናገረውን አገናኘው። ዛሬ ማለት ይሄ ነው። ወይ የለቀምከው እስረኛ ያደርግሃል፣ ወይ ያመንከው እግዚአብሔር ተስፈኛ ያደርግሃል። በክርስቶስ ኢየሱስ ስም ይሄ አሁን ያወራሁት መንፈስ ይግባባችሁ ወዳጆቼ፣ ይግባባችሁ። መለኮትን ከማባከን፣ ዘመንን ቆጥሮ ከማባከን፣ በአዳዲስ ቀን አሮጌ ማንነትን ደጋግሞ ከመኖር ነፃ የሚያወጣን ይሄ ነው። ነፃ የሚያወጣን ይሄ ነው። ክብር ለኢየሱስ ይሁን። ይሄ አጠቃላይ እያንዳንዳችን ዛሬ በህይወታችሁ እንዲገባን የምፈልገው ነገር ይሄ ነው። ለዚህ ነው ወረወረ መታው፣ በራሱ መቁረጫ አንገቱን ቆርጦ በሚደንቅ ሁኔታ እንደተናገረው አንገቱን ቆርጦ ወደ ክብር ሲገባ ትመለከታላችሁ። ለዚህ ነው Bible ሲናገር ወደ ሰልፉ ሮጠ የሚል ነገር ትመለከታላችሁ። ሁሌ የነገ ተስፋ እናንተን የመሳብ፣ ወደ ድላችሁ የማቻኮል የማጣደፍ ነገር spirit ያገኛችኋል። Holy Spirit ማለት ይሄ ነው። ወደሚፈለግበት ቦታ ላይ አንተን የመጎተት ጉልበት አለው። ልክ ግቡን ስታየው መፍራት የሚባል ነገር ቦታ የለውም። የትኛውም ሰይጣን አይደለም፣ ሰይጣኖችን ቢኖሩ እንኳን ማለት ነው ሊያቆሙ አይችሉም። ሁል ጊዜ ችግር አታይም፣ ክብር ብቻ ነው የሚታይ። አልፈህ ነው የምትሄደው። ሁል ጊዜ እዛ መንገድ ላይ ያለው ችግር ሳይሆን የሚታይ ከችግሩ ጀርባ ያለው ክብር ነው የሚታይ። ሁልጊዜ ዳዊትን አስበው፣ ከጎልያድ ጀርባ ነው ዙፋኑ ያለው፣ ከጎልያድ ጀርባ ነው ሀገር ያወቀው፣ ከጎልያድ ጀርባ ነው የንጉስ ልጅ ሚስቱ ያለችው፣ ከጎልያድ ጀርባ ነው ሁሉ ነገሩ ያለው፣ ታሪኩ ያለው። እኔም አንተም እንድናነሳ ያደረገን ታሪክ የወጣው ከጎልያድ ጀርባ እንደሆነ ገብቶታል። ስለዚህ ይሄን ሁሉ ክብር ጎልያድ ከተባለ ችግር ጀርባ ያየ ሰውዬ በምንም ታምር እዚህ ጋር አይቀመጥም።
ሰይጣን ጎልያድን አቁሞ ሊደብቅበት አልቻለም። ሰውየው ከጎልያድ ያለፈ ነገር አይቷል። በጌታ በኢየሱስ ስም ይሄ እንደዚህ አልፈው የሚያዩ አይኖች ይገጠሙላችሁ። አልፈው የሚያዩ አይኖች፣ አልፈው የሚረዱ የነፍስ ንቃት እግዚአብሔር አምላክ በሕይወታችሁ ላይ ያብዛላችሁ። ሃሌሉያ! ክብር ለኢየሱስ ይሁን። እንግዲህ ለዛሬ ይህን ያህል ካየን ይበቃችኋል። ነገ እንቀጥላለን።